Sana, sir, matulungan niyo po.
Ito ang nagmamakaawang pananawagan ng isang Pinas Overseas Filipino Workers o OFW mula sa bansang Kuwait.
جريمة قتل لطفل حدثت في دولة الكويت من قبل خادمة فلبينية. شو القصة بالضبط؟ عائلة عندهم خدامة فلبينية، طبعا يعني استخدام الخادمة معروف من المكتب، أو أنت جايبينها مباشرة من بلادها، بس طبعا عن طريق مكتب، أو أنه حصلتها في مكتب وأعطوك تنازل عنها، وأنت ما تعرف شو الأسباب هذه، الناس ليش رادينها، شو موضوعها. في خادمات مسترجعات لأسباب كبيرة، لازم الواحد يتأكد بنفسه. الحمد لله الجهات الحكومية ما يقصرون، يخبرونك عادي، يعني أنت حتى لو تصير مكتب الخدم أو مكتب الطباعة تقول له شوف هاي إقامتها وين قبل، تتأكد منها. خلونا نعرف شو القصة بالضبط. بعد ما يابوا الخادمة هذه وقالوا لها أنت شغلك يعني تهتمين في الطفل، يعني تكونين جليسة أطفال. يابوها وتمت مع الطفل هذا.
إنا لله راجعون። السلام عليكم ورحمة الله وبركاته። ውድ ቻናል ቤተሰቦች እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። እጅግ በጣም ዓለምን ዓለምን ያነጋገረ ቪዲዮ ከኋላ እንዳያችሁት በሰሞኑ በኩዌት የተፈጠረ እጅግ በጣም ሰቅጣጭና አስደንጋጭ የሆነ የጭካኔ ጥግ የታየበት ቪዲዮ ነበር። እውነት ለመናገር አይደለም ለአረቦቹ፣ እኔ ለራሴ ሳስበው እንዴት እንደሰቀጠጠኝ፣ እንዴት እንዳሳዘነኝና ብዙዎቹ አልሐምዱሊላህ እንኳንም ኢትዮጵያውያን፣ እውነት ለመናገር እንኳንም ኢትዮጵያውያን አልሆነች። ያው ታውቃላችሁ አይደለ? ከባድ ነው። አንዱ በጠፋው ሁሉም ሰው ስለሆነ የሚወቀሰውና እንኳንም ኢትዮጵያውያን አይደለች በማለት ደስታቸውን እንዲሁም ደግሞ ሀዘናቸውን እየገለጹ ይገኛሉ። እንግዲህ ፊሊጲኒ ነሽ ማለት ነው። እቺ ሰራተኛ የ1 አመት ከ8 ወር ህጻን ልጅ ነው ከሴትየዋ ጋር በተጣላችበት እንዴት የገለጸው ማለት ነው። በ social media ነው ሁሉም ሰው ያው ያየው እና የ1 አመት ከ8 ወር ህጻን ልጅ ነው በተጣላችበት በሴትየዋ ቁጭት ተነስታ ቀሳላ ውስጥ አስገብታ ሳቡን ምናምን አድርጋ ትሸቅልበታለች ማለት ነው። እና ልጁ በዛን አጋጣሚ ያው ወዳው ህይወቱ ባያልፍም ነገር ግን አውጥተውት ወደ ሙስተሽፋ በወሰዱበት time ለተወሰነች ሰከንድ በመቆየት ወዲያው ህይወቱ ማለፉን ተሰምቷል ማለት ነው። ይህ እጅግ በጣም ነው የሚያመው። በነገራችን ላይ ፊሊፒኖች ጋር የምትሰሩ ሰዎች የእውነት ተጠንቀቁ። በጣም መርዞች ናቸው። ወላሂ ያኔ ጭካኔያቸው የሆነ ነገረኝነታቸው እኔ ገጥሞኝ አያውቅም ነበረ። ግን ታውቃላችሁ ሁላችሁም ከባህሬን ወደ ሳውዲ አረቢያ እንደመጣሁኝ ማለት ነው። እና እዛ ሀገር ሳያቸው ምናምን أعوذ بالله من الشيطان الرجيم በጣም خبيث ናቸው፣ ነገረኛ ናቸው። ሰው ሲመጣ ደግሞ የሆነ ነገር ምናምን ጨብጠው ከሆነ ያን ነገራቸውን እንደዚህ ወርውረው ምናምን የሆነ ለምሳሌ ምግብ እየበሉ ከሆነ ያን ምግባቸውን የሆነ ቦታ ይጥሉትና ተነስተው የሆነ ፎጣ ነገር ወይም የሆነ ሳህን ነገር የሆነ ብርጭቆ ነገር ምናምን ያደርጋሉ። እጅግ በጣም አስመሳዮች ናቸው። በዛ ላይ ደግሞ ወላሂ በጣም ነገረኞች ናቸው። እኔ ጋ አሁን አንድ የምትሰራለች እንደዚሁ ማለት ነው። እና በቃ አዑዙ ቢላ መርዝ ናት፣ ወላሂ በጣም መርዝ ናት። እና ለሰዎች በቃ ማትነገረው ነገር የለም ማለት ነው። ወላሂ ሁሌ ነው የምንጣለው እና ሱብሓነላህ። በዚህ አጋጣሚ ወላሂ ነው የምላችሁ፣ እንደው ይሄን ቪዲዮ ራሱ ጓደኛዬ ልታየው ትችላለች። አንድ ቤት ገብተን እንሰራ ነበር፣ ዘሀራ ትባላለች እና ተጣላን ማለት ነው። ከዛ ከሷ ከሶስታችን እኔና ሀበሻዋ የጎጃም ልጅ ናት እና እኛና እሷ ስንጣላ ወላሂ አንድ ቤት ነው እንደ class ነው የምንተኛው፣ የተለያየ አልጋ ነበረ እና እሱን ስኪን ይዛ ትተኛ ነበር ማለት ነው። የክፋቷ ጥግ ወላሂ። ከዛ እኛ በቃ ያቺ ጓደኛዬ እንደው እንቅልፍ በቃ አይዘኛ ለብላ እየየ ስትል አደረች ወላሂ። ከዛ እኔ ጸጥ ብዬ ተኝቼ አደርኩኝና ክፋታቸው በጣም አረመኔዎች ናቸው፣ በቃ ነገረኞች ናቸው። በዛ ላይ ወላሂ ቆሻሻ ናቸው። እኔ በፊት እውነት ለመናገር እኔ አላቃቸውም ነበረ እንደዚህ ባንግላዴሾች ምናምን ከእነሱ ጋር ነበር እንደው ስራ ራሱ የምሰራው። እና ብዙ ጊዜ ብዙ ኢትዮጵያውያኖች ወላሂ ሲያማርሩ በቃ የክፋታቸውን ጥግ ሲናገሩ ይገኛል። እና አንዷ ምን አደረገችኛለች?
እንትን ምግብ አብረው ነው የሚሰሩት እና ከአንድ ሰላጃ ውስጥ ነው ማለት ነው አብረው የሚበሉት የሚጠጡት። የሰራተኛ እንትን ለየብቻ ነው ማለት ነው። ፍሪዘራቸው እንዲሁም ክላሳቸው ምግባቸው ምናምን ለብቻ ነው የሰራተኛና የእነሱ። እና እዛ ውስጥ ምግብ አላስቀምጥም አለች። ለምንድን ነው የማታስቀምጨው ስላት እንዴ ቆሻሻ ታደርግበታለች አለችና በጣም ክፉዎች ናቸው፣ መርዞች ናቸው። ወላሂ أعوذ بالله من الشيطان الرجيم። አንድ ሰው አእምሮ ያለው ሰው፣ ጤነኛ የሆነ ሰው፣ አረቦች ጥሩዎች ናቸው እያልኩኝ አይደለም። ይቺ ልጅ በምን ያክል ነገር ጭንቅላቷን ቢነኳት ነው ይቺን ህፃን ልጅ አንስታ በቀሳላ ልታጥብ የተነሳችው የሚለው ሌላ ጥያቄ ነው። አረቦች ምንም ፈራኦን ናቸው፣ የታወቁ ናቸው። ነገር ግን ይቺ ልጅ በምን ጥፋቱ ነው አሁን ያ ልጅ ወላሂ ቀሳላን ያክል ነገር እናንተ መቼም ታውቁታላችሁ። የአውቶማቲክ ቀሳላ ደግሞ እጅግ በጣም ከባድ ነው። ወላሂ በምን አይነት ጭካኔ አረመኔነት እንደዚህ እንዳደረገችው። እና ወደ ጉዳይ ስመለስላችሁ ያቺ ጓደኛዬ ምግብ አላስቀምጥም አለች። ምግብ ከተረፈ ራሱ ወይ ደፋለሁኝ ወይ ደግሞ በቃ ትንሽ ትንሽ ለአንድ ቀን ለአንድ ቀን ነው አለኝ ምግብ የምሰራው። እና ለምንድን ነው እንደዛ መሳሪያው ምናምን ስራ ማለት ነው። ለምንድን ነው እንደዛ መሳሪያው ስላት ምን አለችኝ? ቆሻሻ ትጨምርበታለህ ብዬ እሰራለሁ አለች። እኔ ምግብ ሰርቼ ካስቀመጥኩኝ አለች፣ እኔ ምግብ ሰርቼ ካስቀመጥኩኝ እሷ ያኔ እንትን ትላለች። የእሷ ይችኛ ሰራተኛ ፊሊጲኒዋ ማለት ነው። ምግብ ሰርቶ ካስቀመጠች እሷ ትፈራለች አለች። ለምንድን ነው የምትፈራው? ቆሻሻ ትጨምርበታለች ብላ ስለምታስብ። እንዲሁም ከዚህ ቀደም ታስታውሱ ከሆነ በጣም በድብቅ ካሜራ ተቀርጾ ሽንቷን እንትን ውስጥ ቡና ውስጥ ጨምራበት፣ ወላሂ أعوذ بالله من الشيطان الرجيم። በዛ የተነሳ እኔ ጋህዋ አረቢ ጠልቼ ቀርቻለሁ። እና እንዴት አርገሽ ነው ምናምን ስትባል ስትናገር እጅግ በጣም በሚያሳዝን ሁኔታ ሁሉም ሰው ሲቀባበላት አይታችሁ ነበረ። አንዷ እንደዚህ እንደዛ አርጌ ነው ሽንቴን ሸንቼ ጨምሬበት ነው ምናምን ብላ ማለት ነው። እና ወላሂ በጣም ነው የሚያሳዝነው። አለኩል ያህል እሷ የእጇን አግኝታለች። የሞት ፍርድ እንደተፈረደባት እጅግ በጣም በቃ ዓለም ማለት ይቻላል ቢቢሲ ሳይቀር ነው ዘገባውን የዘገበው። በጣም ዘግናኝ ነው፣ ዘግናኝ በቃ ወላሂ ለእናት ለአባት ራሱ ማለት I don't know በምን ቃል እንደሚጽናኑ ስታስቡት መገደሏ ብቻ ራሱ like ከግድያ በተረፈ ሌላ ፍርድ መፈረድ ቢኖር ኖሮ እቺ ልጅ እንደ ማለት በጣም ከባድ ነው። ህሊናችሁን እናንተ አስቡት። በቁማችሁ የሆነ ሰው እሳት ውስጥ ሲያስቆማችሁ ወላሂ አስቡት። Like መገደል እኮ በጣም normal ነገር ነው እና እጅግ በጣም ነው የሚያሳዝነው። ራሳችሁን ጠብቁ ከእነሱ ጋር የምትሰሩ። ወላሂ እነሱ ምን ብታረጉላቸው ምን ምናምን ወላሂ ምን ጊዜ እንደሚቀይሩ አታውቁትም። በቃ ቀን ሌላ ሰው ናቸው፣ ማታ ሌላ ሰው ናቸው። እና ግን ዓለም ያኔ ወላሂ በጣም በብዙ በኩል እየታየ ነው። ያኔ ሁሉም ሰው አሁን ላይ በጣም እጅግ በጣም በጣም መቀባበያ ያደረገው ነገር ነውና እና እላችኋለሁ እኛ ጀማአ አላህ ከእንዲህ አይነት ሙሲባ ይጠብቀን። እንኳንም ኢትዮጵያውያን አልሆነች፣ እሷም የእጇን የሞት ፍርዷን ተቀብላ ያው የምታገኘውን ታገኛለች ማለት ነው። ግን እንደዚህ አይነት ውሳኔ መወሰን እጅግ በጣም ከባድ ነው።